መንገዱ አሳሳቢ ነው።
ለእኔም ግልጹን ባትነግረኝ ይሻለኝ ነበር። ያማል አንተ እንዴ?
አሁን ምን አድርግ ነው የምትለኝ? አሁን ምን እኮ አሁን ምን ልሁን?
ብለህ ነው እንዴ? ቆይ
ልቅር?
እዛ ሄደህ የሆነ ነገር ሆንክ ብትባል እኮ
አይደለማ። አሁን እኮ አንተ እንደዚህ እያለቀስክ ነው እንዴ እንትን የምትለኝ ወይስ እንትን እያልክ እኔ አብሽር ምንም አትሆንም፣ ምንም አይደርስብህም፣ አይዞ ታልፋለህ ሁሉም ነገር ብለህ እኔን ሞራል የምትሰጠኝ ወይስ እያለቀስክ ነው የምሸኘኝ?
ያስጠላል። ሲጀመር እመቤቴን ያስጠላል።
እኔ እኮ ማልቀረው እኮ ለአንተ ብዬ ነው አንዱ።
ለእኔ ችግር የለውም በቃ አልኩህ። አንዴ ችግር የለም በቃ ህግ አለ፣ ችግር የለም በቃ።
ከባድ ነው። ለምንድን ነው እንዲህ ቀላል የምታደርገው? እኔ አሁን location ኤን አይቶ አሁን መጥቶ ፍስ ቢያደርገኝስ? አሁን መጥቶ የት ገባን መግቢያችን ቢያሳጣንስ? ገባ? አንዴ ሳላስብ ወንጀል ውስጥ ገብቻለሁ፣ foul ውስጥ ገብቻለሁ። ልወጣው እኔ በቃ እናንተ ላይ ምናምን የሆነ ነገር እንትን ከሚል ልወጣው እኔ።
ዝም ብለህ ምንም እኛ ላይ እኛ ላይ አይደለም፣ እኛ ላይ ምንም የሚፈጠር ነገር የለም።
እሺ አታልቅስ።
ዝም ብለህ እዚሁ እግዚአብሔር ይመስገን እኛ ላይ አንድ ነገር አይፈጠርም አንድ ነገር አይፈጠርም እኛ ላይ
እኮ። እያለቀስክ አትሸኘኝ። እሺ ይደብረኛል። እኮ እያለቀስክ አትሸኘኝ።
አግባ፣ እመቤቴን አግባ። አንተ ገና ለገና ወፈርኩ አታንገላተኝ።
አቦ ልቀቀኝ። እኔ አልገባም፣ መመለስ አልችልም።
ምን አይነት ደረቅ ሰው ነው የሆንከው? ቆይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በእንደዚህ አይነት ቪዲዮ ባልመጣ ምናምን ደስ ይለኝ ነበረ፣ ግን ደግሞ አንዳንድ ጊዜ ያው ሁሌ እንደምነግራችሁ ሰው በፈለገው ሳይሆን አላህ በፈለገው መንገድ ነው የሚመራን እና የነ ጆሲ ቤት በር ላይ ነው ያለሁት። ጆሲዬን ልሰናበተው ነው የመጣሁት፣ እንዲሁም እናንተንም ልሰናበት ማለት ነው። ሌሎቹን በስልክም ሄጄ በአካልም የተሰናበትኳቸው አሉ። ጆዬን ደግሞ ያው ቪዲዮ ላይም እንትን ስለምትሉት አብረን ስለሆነ የምንሰራው ብዙ ጊዜ more ከእናንተ ጋር አንድ ላይ ልሰናበተው ብዬ ነው። መቅዲም በዚህ ሰዓት አብራን ብትኖር ምናምን አሪፍ ነበር፣ ግን እሷ ሩቅ ነው ያለችው፣ ቤቷ ነው ያለችው። ጠርቻትም ነበረ እንትን አላለችም። ከዛ በቃ በስልክ ተሰናበትኳት። አሁን ጆን የቀረው ቤት ነው ያለው፣ አልደወልኩለትም፣ ግን ቤት ነው ያለኸው ወይ ስለው አዎ ብሎኛል። እንግዲህ አሁን ደውለን እንጠራለትና አንድ ላይ እንሰናበታለን። ለምን እንደምሰናበታችሁ ለምን በዚህ ቪዲዮ እንደመጣው ምናምን ያው አልንገራችሁ። ለምን አንድ ላይ በቃ ለጆሲም ስነግር እንትን ትላላችሁ፣ ትሰማላችሁ። ግን አንድ ነገር እንድታውቁልኝ የምፈልገው ነገር በእውነት እኔ ወደ ዩቱብ የመጣሁት ገና 2 ወር ቢሆነኝ ነው፣ 2 ወር ቢሆነኝ ነው እና በዚህ በ2 ወር ውስጥ ግን 20 ዓመት አብሮ ኖሮ የማይገነቡ ቤተሰቦች ነው የገነባሁት የተዋወቅኳችሁ። በጣም የምሬ ነው የምላችሁ። በጣም የቅርብ ዘመዶቼ እስክትመስሉኝ ድረስ፣ የቅርብ ጓደኞቼ እስክትመስሉኝ ድረስ ሲከፋኝ ለእኔ እያዘናችሁ እንደዚሁም በውስጥም በምንም እየደወላችሁ ምክርም ስትመክሩኝ፣ እናቶችም እንደ ልጃችሁ፣ እህቶች ደግሞ እንደ ወንድማችሁ አይታችሁኝ እንደዛ ልክ እንደ ወንድማችሁ እየመከራችሁኝ አይዞ እያላችሁኝ ሳይ በጣም በጣም ወላሂ እኔ እንዴት እንደምነግራችሁ አላውቅም። በጣም ትልቅ ነገር ነው የተማርኩት ከእናንተ፣ በጣም ደስ ብሎኛል። እና በዚህ በአጭር ጊዜ ይሄን ያህል ቤተሰባዊነት ቅርብነት የሚሆን ቤተሰብ ይኖረኛል ብዬም አይደለም ወደ ዩቱብ የመጣሁት፣ ግን በጣም ትልቅ ነገር ነው ያገኘሁት። በጣም ብዙ ዘመዶች አግኝቻለሁ። በጣም ብዙ ጓደኞች፣ በጣም ብዙ እህቶች፣ እናቶች፣ አባቶች ከብዙ ቦታ ማለት ነው፣ ከአንድ ቦታ አይደለም፣ ከብዙ ቦታ ከዓለም ዙሪያ ወላሂ። እና በጣም ነው ደስ ያለኝ በዚህ ማለት ነው። አልሐምዱሊላህ ብዬ አላህንም አመሰግናለሁ። በመቀጠልም ደግሞ እናንተንም በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ። ሁሌ ከጎኔ ይሁን ነው የምላችሁ። ምናልባት ያው ተሳክቶልኝ መገናኘታችን አይቀርም፣ አንገናኝም ብሎ ሰውን መለያየት አይሆንም። ያው እኛ ጥሩ ነገር የምንመኘው፣ ስለዚህ መገናኘታችን አይቀርም ብዬ ከተገናኘን አላህ ደግሞ በሰላም ያገናኘን። ከተገናኘን ሁሌ ጊዜ ሀሳባችሁ comment ኣችሁ እንዳይለየኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኑሩልኝ፣ እወዳችኋለሁ። እንግዲህ እስካሁን ድረስ ጉዳዩን አልነገርኳችሁም። ጉዳዩን ያልነገርኳችሁ ምክንያት ያው ከጆሲ ጋር አንድ ላይ ልንገራችሁ ብዬ ነው።
ግን በጣም ጭንቅ እያለኝ ነው። የምሬን ነው የምለው። ማለት በስልክ ይሻላል መናገር አስቤ ነበረ። ለሁላችሁም በስልክ እንዴት አድርጌ ነው የምነግራችሁ? በጣም ብዙ family ነው ያለኝ። ለሁሉ ሰው እንዴት በስልክ ደውዬ እደርሳቸዋለሁ በሚለው ነው አንድ ላይ እንትን ያልኩት። ጆሲን ደግሞ እንዲህ ለብቻ ከምነግራችሁ ጆሲ በጣም የቅርብ ጓደኛዬ ነው። በጣም ነው እንዴት ልበላችሁ ብዙ ነገሬ ነው እና ለሱ በቪዲዮ ማየት ፈለግኩኝ እኔ ራሴ በምጓዝባቸው ጉዞዎች ላይ ያንን ቪዲዮ እያየሁኝ እንትን ማለት ፈለግኩኝ። ለዛ ነው እሱንም በቪዲዮ ያመጣሁት ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጆዬ ጋር ልደውልና ከዛ በኋላ ያለውን ነገር አሳውቃችኋለሁ ማለት ነው። ጆ ወይ አረ ደረስኩኝ እኮ ሰፈር ነኝ በር ላይ። አረ no no no፣ አንተ ራስህ ውረድ፣ እዚህ አልገባም። እለፊ እለፊ፣ ችግር የለም። አይ አንተ ራስህ ውረድና አንዴ አስቸኳይ ጉዳይ ነው የፈለግኩ። ከዛ በኋላ እንትን ትላለህ። ውረድ፣ ታች ነኝ ያለት በር ላይ። አረና normal ነገር ነው። አየሽ እንግዲህ ቤተሰቦች ጆሲ እየወረደ ነው። እንግዲህ ይምጣና ጆሲ አንድ ላይ እንነግራችኋለን። ይመቻችሁ። ወንድሜ እንዴት ነሽ? አለሽ? ሰላም። ካሜራ
ሰሞኑን በካሜራ አንተም እነፈኪም እየመጣችሁ በሬ ድረስ እንትን ማለት ታቆማላችሁ።
እንትን ነው በካሜራ አልነገርኩሽማ። እንትን ነው ለሁሉም ምናምን ነግሬያለሁ፣ ለነ መቅዲ ለነ ምናምን ነግሬያለሁ።
ምንድን ነው ይሄ ደግሞ?
ቆይ ቆይ ተው ተው ይሄንን በል እና ለአንተ ደግሞ ከተመልካች ጋር አንድ ላይ ልንገርህ ብዬ ነው። እና ቆይ እነግርሻለሁ።
እኮ አይ ምንድን ነው ብዬ እኮ ነው። Bag ምናምን እሺ እሺ ሰላም ውድ የአህሙ ቤተሰቦች፣ ሰሞኑን ይኸው ቤቴ ድረስ መጥተው እያረጉ ድቅ እያረጉ ይሄን ካሜራ እያስደነገጡኝ ነው።
መጀመሪያ just ሰላም በያቸው።
ለማንኛውም ግን እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ እያልኩኝ ሰሞኑን ጠፍተናል። አዎ ትንሽ ነገሮችን እያስተካከልን ነው። እነሱም የየራሳችን ስራ ምናምን ስላለን በዛ በዛ ስለጠፋን ነው። አፉ በሉን። እንግዲህ ከዚህ በኋላ እንመጣለን። አብሽር አብሽር።
ጆዬ በነገራችን ላይ አይ ምኞትህ ምናምን ደስ ይላል፣ ግን ከዚህ በኋላ እንመጣለን ሳይሆን እመጣለሁ።
ኧረ እባክህ እመጣለሁ። ያማል እኔ እናንተ
አይ ለማንኛውም ይሄን bag አይተኸው አታውቅም። እኔ ቤት ምናምን
እኮ ምንድን ነው ብዬ እኮ ነው። ማለት ከውጭ የመጣ ዘመድ አለ እንዴ?
አይደለ አይደለ፣ አዲስ ገዝቼ ነው።
ዲያስፖራ መጣ
ራቅ ወዳለበት ቦታ ልጓዝ።
አይ እንግዲህ እኔ
እንደባለፈው አዳማ ምናምን አይደለም።
ኧረ በእናትህ አትጃጃል።
አይ የምር አሁን ልንገርሽ፣ ተመልካችም ምንም የሚያውቀው ነገር የለም። ቤተሰቦች እንግዲህ ጆሲ ምን ቤት እንግባ? እኔማ በዚሁ ልሄድ ነበረ።
ተተጃጃል የት ነው የምትሄደው?
No እሱን እነግርሃለሁ። በል ግን እየዘነበ ከሆነ ቤት መግባት እንችላለን። ካልሆነ ግን
አይደለም። ምንድን ነው ሲጀመር የት ነው የምትሄደው? ኧረ ትዘናግባ ዝም ብሎ ወደ ቤቱ።
No no no፣ ቆይ ቆይ ልንገርህ፣ ቆይ ቆይ ተው አትጎትት፣ ዝም ብለህ ባዶ ነው by the way ገና ብዙ የሚገባበት ነገር አለ። ቤተሰቦች እንግዲህ ያው ጆሲ መጥተዋልና እስካሁን ድረስ እየጠበቃችሁ ነው። ምን እንደሆነ ልንገራችሁ። ጆዬ
አትጃጃል ሀሙ። እኔ አሁን እንደዚህ ልሄድ ነው ምናምን ዝም ብለህ ተው በእናትህ። Prank ምናምን ከሆነ በእናትህ እንዳታዘጋጅ።
Prank አይደለም። ባለፈው prank ነው። እሺ አዳማ ሲሄድ prank ነው ያደረኳቸው።
No ያማ prank ነው አይደለም
እኮ እኮ ይሄን prank አይደለም። በል
እኮ ምንድን ነው ታዲያ? ወይ ንገረን በግልጽ ሀሳቡን አልገባኝም።
እሺ የሆነ ጊዜ ከዛሬ 2-3 ወር በፊት ትዝ ይልሃል ስልኬ ምናምን ተወስዶብኝ ከዛ ብዙ ነገር እንትን ተስፋ ቆርጬ ምናምን አልነበረም።
አዎ አዎ።
በዛን ጊዜ የሆነ ጓደኛዬ ነበረ እና እሱ በጣም እሱም ተስፋ ቆርጦ ምናምን ነውና ወደ ውጪ ምናምን የሚሄድበትን መንገድ እየፈለገ ነበር ማለት ነው።
እሱ ነው አንተ
እሱ። ከዛ እኔም ያን ጊዜ ተመዘገብኩኝ ከእሱ ጋር የሆኑ ደላላዎች አሉ።
ማለት የት ነው የተመዘገቡት? ወደ
አሉ አዎ፣ የሚወስዱ ማለት ነው ደላላ ህገወጥ።
ያው ህጋዊ አይቻልም ታውቃለህ፣ ብዙ ብር ነው ግን ህገ ወጥ ነው።
ያማል እንዴ? በዚህ ሰዓት እንዴት ነው ህገ ወጥ መመዝገብ ራሱ?
ድንገት ነው ባይዘው የተመዘገብኩ ማለት በዛ ሰዓት ስትናደድ ምን እንደምታደርግ አታውቅም አይደለ? ከዛ በኋላ ረስቸው ነበረ እና ጀለስ ጓደኛዬ ጋር ደወሉና ምናምን ተዘጋጁ ምናምን አሉ። እኔ ጋም ደወሉልኝ ማለት ነው። ጉዞ ህገወጥ ነው፣ አስቸጋሪ ነው። ግን የእናንተ ዱዓ፣ የተመልካች ዱዓ ምናምን የቤተሰብ ዱዓ ካለ ደግሞ ፈጣሪ ደግሞ አሳክቶት ያሰብኩበት ቦታ ደርሳለሁ ብዬ አስባለሁ።
አይ አንድ ቁም ነገር ግን የምነግርህ አስተዋይ ትመስለኝ ነበር፣ ትልቅ ምናምን ታውቃለህ። እንዴት አንደኛ በዚህ ዘመን ህገወጥ እንዴ! እንዴት አንደኛ እንዴት አሰብከው በህገ ወጥ ወደ ሌላ ሀገር መሄድ?
ሰዓቱ ነው አልኩህ። አንዴ እኔ በዛ ሰዓት ምን ነበር ያልኩህ? በዛ ሰዓት አንተ ራሱ ምን ስትለኝ ነበር?
የፈለገ ሰዓት ይሁን እኔ በዛ ሰዓትም ቢሆን አይዞህ ይሄ ነገር ያልፋል
እኮ እያልከኝ አልነበረም? እኔ ደግሞ ምን አይነት ስሜት ውስጥ ነበርኩኝ በዛ ሰዓት?
No እሺ፣ ያ ስሜት አልተቀየረም።
አዲስ አበባ ገና አሁን ላይ ተቀይረዋል። መጣ አይደለ? እድሉ የመጣው በምክንያት ነው አይደለ?
የፈለገ ነገር ይምጣ፣ ይሄ by the way እድል አይደለም ስቃይ ነው ይዞ የመጣብህ።
መንገዱ ልንገርህ፣ መንገዱ ቀላል ነው። አብሽር፣ ያው የእግር መንገድ አለው በእርግጥ ጫካ ውስጥ ምናምን።
እንደዚህ አይነት ቀልድ እኔ አይመቸኝም። በቃ እኔ የእውነት ቢሆን ራሱ በቃ ሊዋጥልኝ እንዴ አንተ ያማል እንዴ? ስንቶቹ ወንድምና እህቶቻችን ናቸው ቀይ ባህር ውስጥ ሰምጠው የቀሩት? ስንቶቹ ናቸው በባህር ሲሄዱ የማይሆን ነገር ውስጥ ገብተው የቀሩት? እንዴ ለስንቶቹ ነው እኛ ራሱ በምንችለው አቅም ለስንቱ ነው እርዳታ ያሰባሰብ ነው? ቲክቶክ ላይ አታስታውስ? እንዲህ በሊቢያ ሲሄዱ እንዲህ እየተደረጉ ምናምን ተብሎ still እስካሁን ራሱ የሚሰቃይ ሰው አለ እዛ። ምን አይነት ቀልድ ነው አንተ እንደዚህ የምትቀልደው? በህይወት ላይ የሞት ፍርጃ መወሰን ማለት ምን ማለት ነው?
ፈጣሪ ያሳካልኛል። ለምን እንዳልኩ ታውቃለህ?
ፈጣሪ ሌሎችን ስለሚጠላ ነው እንደዚህ ያደረገው?
አይደለም ስለሚጠላ ምናምን ሳይሆን አሁን ምን አለ?
ታዲያ? እና
አሁን እኮ መቅረት እኮ አልችልም። ራሱ እኮ አሁን
ለምን ደግሞ አልችልም? ማን ነው የሚያስገድድ?
መቅረት አልችልም።
ማን ነው የሚያስገድድ?
ደላላዎቹ ያስገድዱኛል።
ለምን ነው የሚያስገድዱ እንዴ? የገንዘብ የከፈልከው ገንዘብ ካለ ይቅር በቃ ሰርተህ ትከፍለዋለህ።
No፣ አይደለም።
እኛም በምንችለው እናጋጫለን።
ደላላዎቹ ከባድ ደላሎች ናቸው።
ምን
አሁን እኔ እቀራለሁ ምናምን ብል ሊጠቁመን ነው ምናምን ብለው ያለሁበት መጥተው ነው የሚያስገድሉኝ።
ህግ የለም እንዴ ሀገራችን ላይ?
No እንዴ አንተ ደግሞ ህግ ምናምን ከህግ ጋር ለምን ታገናኘዋለህ? ይሄ በቃ
እንዴ ታዲያ አንተ ላይ risk ሊያመጣ የሚፈልግ ሰው ካለ ለህግ ሂደን እንጠቁማለን። አለቀ።
እንዴ ኧረ እባክህ ከዛስ ቤተሰቤን ልታስጨርስ ነው? ይኸው የምሬን አትሳቅ። ይኸው እኔ ስማ፣ አንተ ላይ ራሱ አደጋ ይደርሳል። አንድ ነገር
No ምን አይነት እንትን ቢነግሩ ነው? ምን አይነት ሳይኮሎጂ ቢጎዱ ነው እንደዚህ አይነት አመለካከት አይምሮ ውስጥ ያለው?
አልገባህም። እኔ ስልክ ሳወራ አንተ እኔ ጋር ብትሆን ኖሮ የምሬ ነው ትደነግጣለህ። ያው እኔ አሁን እኔ እቀራለሁ ካልኩኝ አንተ ላይ ጉዳት ይደርሳል።
ኧረ እኔ እግዚአብሔር ይመስገን ምንም እኔ ችግር የለብኝም።
ጓደኞቼ ላይ
እኔ አንደኛ ፈጣሪ አለ በል፣ ሁለተኛ ደግሞ የሆነ ነገር በህይወቴ ላይ የሆነ ነገር ለሚያደርግ የሚሞክር ሰው ካለ ህግ ሄጄ እጠቁማለሁ።
እዛ ህግ ድረስ ቤቱ ጋር ነው የምትሄደው። ከቤት ወጥተህ በመንገድ ነው የምትሄደው። መንገድ መሀል ላይ ቢያፍኑስ? ያው በጣም ብዙ ኃይል ያላቸው
በእናትህ እንደዚህ አይነት አስተሳሰብህን ከአይምሮህ አውጣ። በእናትህ
ጆ እሺ፣ ይሄንን ተወው፣ እሺ በቃ ይሄንን ተወው በቃ። እኔ አሁን መቅረት አልችልም።
ለማንኛውም አሁን ያም ሆነ ይህ ለምንድን ነው የማትችለው?
መቅረት አልችልም። አልችልም።
ምን ጎደለብህ እዚህ?
ጎዶሎ አይደለም ነገርኩህ።
ታዲያ?
ይሄ ነገር ለምንድን ነው የማያሳስብህ? እኔ ልሂድ በቃ መንገዱ የምሬን ነው።
ኧረ ባላት እግዚአብሔር አንተ ይደብራል እንዴ!
ልሂድና
ጓደኝነት እንደዚህ ነው እንዴ? ለምን መጀመሪያ አልነገርከኝም? ቆይ እኔ አሁን ሊሄድ ነው የሚል ቃል ነው እንጂ የነገርከኝ ይሄ ነገር እንደጀመርክ ምን እንዳልክ አይደለም።
ዛሬ ማታ እኮ ነው የተደወለብኝ እኮ ትላንትና ማታ ነው። አሁን እንደነጋ ነው በቃ ልጆች ጋር ዳውዬ ቤተሰብ ጋር።
እሺ የዛኔ depression ውስጥ ሆነህ ሳለ ለእኔ ጭንቀት ክለ አብሬ ስጋራ አሉልህ ስለ ወንድሜ ምናምን እያልኩ ከጎኑ ስሆን ይሄን ሁሉ ነገር ለምን አልነገርከኝም? መደባበቅ አስፈላጊ ነበር።
እንደ ቀልድ ነው የተመዘገብኩት። እንደ ቀልድ ነው የተመዘገብኩት። ረስቼዋለሁ እኔ።
ጓደኝነት እንደዚህ ከሆነ ያስጠላል።
እንደ ቀልድ ነው የተመዘገብኩት። አሁን አንተ የሆነ ነገር ለምሳሌ ሎተሪ፣ ለምሳሌ DV ሎተሪ አልኩኝ፣ DV ስትሞላ ዝም ብለህ የምትሞላው እንደዛ ነው።
ጓደኝነት እንደዚህ ነው እንዴ? መደባበቅ ነው እንዴ?
No ጆጆ አትበሳጭ በለው።
አሁን እየተበሳጨሁ አይደለም፣ ያስጠላል። ገባ?
ቆይ ፈልጌ ነው ያደረኩት።
ያንተን ክፉ ማየት አልፈልግም።
ፈልጌ ነው ያደረኩት?
እዛ ሄደህ የሆነ ነገር ሆነ መባል አልፈልግም። ምንም ቢሆን ጓደኛዬ ነው።
ምንም አልሆነም።
ጥሩ ጊዜ አብረን አሳልፈናል።
ምንም አልሆነም።
እንደ ወንድሜ ነው የማይገባ።
እኔ አሁን ቤተሰብን አሳምኛለሁ። አንተ ልንገርህ ብዬ ነው ቤተሰቤን።
እንዴት ሲጀመር ቤተሰብ አይፈቅድልህም ወይ እነሱ እያለቀሱ ምናምን ትተሃቸው መተህ ነው እንጂ።
No, no, እንደዛ አይደለም። አይደለም ስልሽ እኔ በሌላ መንገድ ነው የነገርኳቸው። እንዲህ አንተ ለአንተ ነው ግልጽ የምናገረው። መንገዱ አሳሳቢ ነው።
ለእኔም ግልጹን ባትነግረኝ ይሻለኝ ነበር። ያማል እንዴ አንተ እንዴ?
አሁን ምን አድርግ ነው የምትለኝ? አሁን ምን እኮ አሁን ምን ልሁን?
ዝም ብለህ ነው እንዴ? ቆይ
ልቅር ልቅር እኮ ቀርቼ አንተ ላይ የሆነ ነገር ይፈጠር፣ እኔ ላይ የሆነ ነገር ይፈጠር፣ ቤተሰብ ላይ የሆነ ነገር ይፈጠር።
ማርያምን ያስጠላል
ያ
ኧረ ያስጠላል። ጓደኝነት
ለራሴ ብቻ እኮ አይደለም፣ የምሬ ነው። ለራሴ ብቻ
አይ እኔ ሲጀመር ከአንተ ይሄን አልጠብቅም ነበር። ከአንተ ይሄን አልጠብቅም ነበር።
እሺ ቀና በል። ምን እየሆንክ ነው?
አይደለም ያስጠላል። ገባ ምንም ቢሆን ጥሩ መጥፎ ጊዜ አብረን አሳልፈናል።
ጆ እኔ እኮ ደስ እያለኝ አይደለም እየሄድኩ ያለሁት።
ኧረ ያስጠላል። ገብቶሃል? ምንም ቢሆን እኮ
እሺ አሁን
ጊዜም መጥፎም ጊዜም አብረን አሳልፈናል አይደል እንዴ?
እኮ አሁን እያለቀስክ እኔ እየደበረኝ ልሂድ እንድሄድ ነው ወይስ እኔን ነው ማለት እንትን ማለት ያለብህ እንዴ?
አይደለም እዛ ሄደህ የሆነ ነገር ሆንክ ብትባል እኮ
አይደለማ። አሁን እኮ አንተ እንደዚህ እያለቀስክ ነው እንዴ እንትን የምትለኝ ወይስ እንትን እያልክ እኔ አብሽር ምንም አትሆንም፣ ምንም አይደርስብህም፣ አይዞ ታልፋለህ ሁሉም ነገር ብለህ እኔን ሞራል የምትሰጠኝ ወይስ እያለቀስክ ነው የምሸኘኝ?
ያስጠላል። ሲጀመር እመቤቴን ያስጠላል የምርን ከሆነ እኔ በጣም ነው በቃ የደበረኝ።
እኮ
የእውነት ነው የምነግርህ። እንዴ በኋላ
እና ምን እያልከኝ ነው ታዲያ? እኔ እኮ ማልቀረው እኮ ለአንተ ብዬ ነው አንዱ።
ለእኔ ችግር የለውም በቃ አልኩህ። እንዴ ችግር የለም በቃ ህግ አለ፣ ችግር የለም በቃ
ከባድ ነው። ለምንድን ነው እንዲህ ቀላል የምታደርገው? እኔ አሁን location ኤን አይቶ አሁን መጥቶ ፍስ ቢያደርገኝስ? አሁን መጥቶ የት ገባን መግቢያችን ቢያሳጣንስ? ገባ አንዴ ሳላስብ ወንጀል ውስጥ ገብቻለሁ፣ foul ውስጥ ገብቻለሁ። ልወጣው ነው በቃ እናንተ ላይ ምናምን የሆነ ነገር እንትን ከሚል ልወጣው ነው።
ዝም ብለህ ምንም እኛ ላይ እኛ ላይ አይደለም እኛ ላይ ምንም የሚፈጠር ነገር የለም።
እሺ አታልቅስ።
ዝም ብለህ እዚሁ እግዚአብሔር ይመስገን እኛ ላይ አንድ ነገር አይፈጠርም አንድ ነገር አይፈጠርም እኛ ላይ
እኮ እያለቀስክ አትሸኘኝ። እሺ ይደብረኛል። እኮ እያለቀስክ አትሸኘኝ። አሁን ተነስና እንትን በለኝና በቃ ሸኘኝ በስርዓት።
አንተ በእኔ ቦታ ብትሆን በጣም ከባድ ነው
መንገዴ ራሱ ደስ እያለኝ አልጓዝም። የምሬ ነው። ጆ
ያስጠላል። እግዚአብሔር ጓደኝነት እንደዚህ ነው እንዴ? ጓደኛ ወንድም እሳት ውስጥ እየገባ እያየው ዝም ትላለህ እንዴ? እንደዛ እኮ ነው አሁን ያስጠላል። ገባ
እኮ አሁን ምን ላድርግ ታዲያ?
በቃ ተወው። እኛ ላይ ይደርስብናል ይመጣብናል የምትለው ነገር አንድ ነገር ፈጣሪ አለ፣ ምንም አንሆንም። ከዛ በተረፈ ደግሞ ህግ አለ። አንድ ነገር አይፈጠር። አንተ አትሂድ በቃ እመቤቴ ዝም ብለህ እዚሁ
ልሂድ ጆ ልሂድና ማለት ነው ሁሉም ነገር ሰላም ይሆናል፣ ሁሉም ነገር ይሳካል። ደርሼ ደግሞ በአንድ ወር ውስጥ እዛ ደርሼ ደውልልሃለሁ። Video call
የማይሆን ነገር ታወራለህ።
አዎ በእናትህ ጆ please። አዎ ጆ እሺ ሸኘኝ። እሺ አዎ ይደብራል። አልገባም። እንደዚህ ነው እንደዚህ ነው ሸኘኝ እኮ እንደዚህ ነው የሚሸኘኝ። እሺ ቶ ና ና እሺ ና ና ልንገርህ ና ልንገርህ ናማ ቆይ ጆ ጆ አቦ ና ና እሺ ና
ማርያምን እንደ ስታስበው እንዴት አንተ እኔ ብሆን ማለት ነው አንተ እንትን አትልም አትፈቅድም። ገባ ወንድም
እኮ በቃ ምንም ማድረግ አልችልም። አሁን ገባ አሁን መመለስ አልችልም።
አንተ ቢያንስ ከአንተ ላይ ሳይደርስ የሆነ ነገር አንተ ላይ ሳይደርስ ከሰው ላይ መማር መቻል አለብህ። ገባ
ምንም ማድረግ አልችልም። ይሄን ነገር አቦ አታልቅስሽ። በቃ እሺ ቻው ቻው እኮ
እንዴ ቻው ትላለህ እንዴ? አለለም ቻው
እና ዝም ብዬ ልሂድ እንደዚህ እንደዚህ ልሂድ ልሂድ እንደዚህ ቻው ሳትለኝ ልሂድ።
አትሄድም። እሺ የቤተሰቦችን ስልክ ስጠኝ፣ እኔ እደውልላቸዋለሁ።
ምን ልስጥህ? ከዛ ልነግራቸው ቪዲዮ ነው ያሉት የለ ሲለቀቅ
የማዘርን ስልክ ስጠኝ።
ከዛስ ምን ልትላት?
ደውዬ እነግራታለሁ።
ሰምታለች፣ ታውቃለች።
አልሰማችም። በእርግጠኝነት እንደዚህ እንደሆነ ብታውቅ እሺ አትልም። ንገሪኝ።
ይሄንንማ እንዳትነግራት።
ማርያምን እነግራታለሁ።
ልታስጨንቃት ነው እንዴ? ልገላት ነው
እኮ። ለምን አንተ አትቀርም?
መንገዱ ችግር የለውም፣ ሰላም ነው። እተማመንባቸዋለሁ።
ምንድን ነው ያስነኩ? ቆይ አልገባኝም።
እሱን ተወው በቃ።
ምንድን ነው ያስነኩ?
እኔ አሁን ካለሁበትም በቃ ምንም ነገር በቃ መሄድ ነው የምፈልገው። በቃ ተወው፣ እናሳካዋለን።
ምን ጎደለብህ አሁን? ቆይ
ጎዶሎ ጎሎብኝ አይደለም ለእናንተም ስል በቃ እኔ እስቲ ውጭ ሄጄ አልፎልኝ አንተም እስቲ በቃ የሚያስፈልግህን ነገር
አንተ ያልፍልኛል ስትል በመሀል ስንት መሰናክል አልፈህ እንደምትሄድ
እኮ ታዲያ ከፈተና በኋላ ነው ሁሉም ነገር ያለው ማወቅ ያለብህ ገባ። አሁን እኔ እዛ ከሄድኩኝ አንድ ለቤተሰቦቼ ታውቃለህ፣ ህልሜ በጣም አልችልም።
እዚሁ ነው ማሳካት ትችላለህ እኮ።
እዚህ ህይወት አልችልም።
ትችላለህ፣ በእናትህ ትችላለህ።
ና ልንገርሽ፣ ቆይ እሺ፣ ልንገርህ፣ ቆይ ልንገርህ። አሁን ይኸው እዛ ሄጄ ሰርቼ
ትችላለህ፣ ማርያምን እዚህ ትችላለህ።
ይሄ መስራት የማይችል ሰው አስተሳሰብ ነው። አንተ ደግሞ እንደዚህ አይነት አስተሳሰብ ሊኖር አይገባም። በቃ እዚሁ ላይ የምችለውን ሰርተህ ከቤተሰብ ጋር ተደስተህ ብትኖር ይሻላል። ምን ለምን እንደዛ ታደርጋለህ?
ያው ልሂድና ከዛ በኋላ አንተም ያው ትልቅ ዓላማ አለ የነገርከኝ፣ ትልቅ production ማቋቋም እንደምትፈልግ፣ ይሄ ነገር ይቆይብሃል። ገባ?
ለሁላችንም ሰው ሆነህ እዚህ መትረፍ ትችላለህ። በእናትህ እሺ በለኝ። አሁን
ጆ ቆይ ልንገርሽ አንድ ነገር ስማ፣ ለእኔ ብቻ አይደለም ይሄን ነገር ደግፈኝ ደግፈኝና ለምን መሰለህ?
አልደግፍም። በቃ አልደግፍም። እኔ እንደፈለግህ ሁን። እኔ በቃ የምር በጣም ከፍቶኛል። እንደዚህ አንደኛ ስለደበቅኝ ከፍቶኛል፣ ሁለተኛ ደግሞ እሳት ውስጥ እጅን ስላስገባ እንዲህ እሳት ውስጥ እየተቃጠለ
ቆይ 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 ቶ እሱን እኔና አንተ ቆይ ስንት ነገር አውርተናል፣ ስንት ነገር አውርተናል። ስማ አውራኛ።
እናንተ አንተ እዛ ስለሄድክ ምን እንደምፈጥረው እዚህ ሆነን ብንሰራ ግን የፈለግነው ነገር ማሳካት
ይቆያል፣ በጣም ይቆያል። በህልም ነው
እና ታዲያ ጊዜ የማይፈጅ ነገር ምን አለ እንዴ? እዚህ ቦታ ላይ ደርሰናል፣ ፈጣሪ ይመስገን። ነገ ደግሞ ያሰብነው production ከፈጣሪ ጋር ከነ material ኡ እናሳካዋለን።
ይኸው አይደለም፣ ይኸው ልንገርህ፣ ይኸው አሁን ስማ፣ አሁን እዚህ ከሆነ አሁን አንተ ካሜራ ገዝተህ ምናምን ያን ፕሮግራምን ልትጀምር ነው። እኔ ግን እዛ ከሄድኩኝ ልክ እንደሄድኩኝ ስራ ገባለሁ። ልክ ስራ እንደገባሁኝ ስማኛ፣ ልክ ስራ እንደገባሁኝ የሩብ ጊዜ ማለት ሰርቼ የምከፍለው ብር ብዬ እቀበላለሁኝ። ካሜራ ምናምን እንትን እልልሃለሁኝ። አንተም ፕሮግራምህን ያሰብከውን አላማህን ጀምረ ጥሩ ደረጃ እየሰራ፣ እኔም እዛ እየሰራው፣ ዩቱቤንም እዛው እየሰራው፣ ከዛ የኔም ህይወት የአንተም ህይወት የቤተሰቦችም ህይወት ተለወጠ አልተለወጠ? ተለወጠ አልተለወጠ? ለምን በአንድ angle ብቻ የምትሆነው? አሁን አንተ አዳምጠኝ፣ በቃ አዳምጠኝ፣ ምንም እንዳታወራኝ። ከቻልክ አበረታታኝና የምሬ ነው ጠንከር ብዬ ልሂድ ልጓዝ። ከዛ በኋላ ብዙ ነገር ነው የሚጎልህ። ያንን ነገር ቶሎ ካሜራ ምንም ምንም ነገር የሚያስፈልገውን ነገር production አሟልቼልህ ፕሮግራምህን ጀምረ እዛ ቁጭ ብዬ ሳይ እንዴት እንደምደሰት ታውቃለህ? በእኔ ምክንያት አስታራቂ ፕሮግራም ተሳክቶልህ ቁጭ ብሎ እንደማየት የሚያስደስተኝ ታውቃለህ?
እዚሁ ነው።
የተጣላ ዝም በል በእናትህ። እዚህ ሆነን የተጣላን ሰው እያስታረክ እኔ እዛ ቁጭ ብዬ
እንችላለን። እመቤቴን እዚህ ሆነን እንችላለን። አህሙ አትሙ፣ እዚህ ሆነን እግዚአብሔር ይመስገን ፈጣሪያችን አመስግነን እዚህ ሆነን አሁን የጎደለው የጎደለው ካሜራ ምናምን ወደ ያስጨነቀን በቃ ፈጣሪ አለ፣ እናሳካዋለን።
እንችላለን። ይቆያል።
Normal ነው እንዴ። አንተ እኔ እዛ አንተ risk ውስጥ ገብተህ አንተ እሳት ውስጥ ገብተህ ካሜራ ገዝተህልኝ አስታራቂውን ብጀምረው ለእኔ ትርጉም የለውም። ገባ? አይሆንም። ስለዚህ እዚህ ሆነን እንተጋገዝ፣ ወንድምነታችን ይሄን ስራ እንቀጥል። አንተ የሚያሰብከውን ነገሮች ታሳካለህ። እኔም ደግሞ ካሜራዬን ምን አሟልቼ አስታራቂውን እጀምራለሁ በስነ ስርዓት።
አውቃለሁ እኮ።
በቃ ስለዚህ ይሄን ነገር የምታግዘኝ ከጎኔ ሆነ አሁን
እሱ ነገር ደግሞ በእኔ ነው መሳካት ያለበት። No፣ እዛ በቶሎ ነው ማሳካት እና አሁን ሰዓት አትውሰድብኝ። የምሬን ነው።
በማርያም ማርያም እያስጨነቀ ኧረ አትሄድም ኧረ ማርያምን አትሄድም።
ጆ please።
እኔ ዛሬ እንደባለፈው No፣ እንደባለፈው ራሱ ማለት ትቼ አልገባም ወይ ተናንቀን እዚሁ እንገባለን።
እኔ እኮ እኔ መቅረት እኮ አልችልም። እኔ አሁን መቅረት አልችልም፣ መቅረት አልችልም።
ማርያም
ቻው።
አሁን በሩ እንዳትዘጋው እግዚአብሔር
አቦ ልቀቀኝ።
ማርያምን አገባ አትጃጃል።
አልገባም።
እኔ እሺ ወይ የእናትን ስልክ ስጠኝ እደውልላታለሁ።
አልችልም። መመለስ አልችልም። መመለስ አልችልም። እኔ
አትሄድም። የእናትን ስልክ ስጠኝ እኔ እደውልላታለሁ። እንዴ እሳት ውስጥ እየገባ ዝም አለላት።
እንዳትሰማ።
ልቀቅሽ አይቻልም።
አቦ ጆ በእናትህ።
ማርያምን አትሄድም። በውፍረት አትመካ። አልሰማም።
ኧረ ጆ ማይሆን ነገር እያደረግክ እኮ ነው።
እኮ ንገረኝ።
ተወው እሱን ለምን እነግርሃለሁ?
እሺ እንደዛ ከሆነ ግባ። ረጋ በል፣ አስብበት። መጀመሪያ ሶስት ጊዜ አራት ጊዜ አስብበት።
አስቤበታለሁ ሌሊቱን ሙሉ።
ማርያምን አይሆንም። በአንድ ሌሊት የሚፈጠር ነገር
ዛሬ ካሳለፍኩኝ እኮ ትሞታለህ።
ልቀቅ፣ ልቀቅ፣ እሞታለሁ። እንዴ ምን ችግር አለው? ና ግባ። እንዴ እና ወንድም አንተ እየሞትክ እያየህ
እኔ በሻንጣ ገዝቼ እሄዳለሁ።
ልቀቅ፣ እንዳትጃጃል። እናቴ ትሙት። ና ግባ። እንዴ ና ግባና እሰብበት። ደጋግመህ እሰብ። በአንድ ጊዜ አትወስን። ና ግባና ደጋግመህ እሰብበት።
አስቤያለሁ፣ ወስኛለሁ። ከብዙ ሰው ጋር ተወያይቻለሁ።
ና ግባ።
አልችልም ጆ፣ ሻንጣውን ስጠኝና
ቢያንስ ቢያንስ ለ brother ለ mother፣ mother ትጨነቃለች ካልክ ለ brother ልደውልላት።
ከዛስ?
እናውራ።
አቦ ጆ በእናትህ አንተ
እግዚአብሔርን ና።
ጆ ሰዓቴን እየገደልክ ነው።
ና ግባ።
እኔ አንተን በስልክ እኮ
ና ግባ። ዝም ብለህ አሁን በቃ ግባ። እግዚአብሔርን ና ግባ። አታናደኝ አሁን።
ኧረ በእናትህ ጆ ሻንጣ ይስጠኝና
ና ግባ። እመቤቴን ና ግባ። አንተ ገና ለገና ወፈርኩ አታንገላተኝ።
አቦ ልቀቀኝ።
ና ግባ።
እኔ አልገባም።
ና ግባ። እሺ።
መመለስ አልችልም።
ምን አይነት ደረቅ ሰው ነው የሆንከው? ቆይ
ልቀቀኝ guys፣ prank። ወይኔ ወይኔ
እንዳነከኝ እናትዬ እንዳነከኝ በቃ ደስ አለኝ። ዛሬ ልቀቀኝ።
ኧረ ና ብራ
እንዳነከኝ አሁን ልቀቀኝ። ልቀቀኝ። ልቀቀኝ።
ወይኔ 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 ጉዴ! አረ ቤተሰብ ምን ላርግ? ወላሂ ልቤ ደነገጠ። ከምሩ ነው የተናደደው። ወይኔ አላበኝ፣ ወላሂ አላበኝ። ከምሩ ነው ጆሲ እንደዚህ ሆኖ አይቼው አላውቅም። እንዴ prank normal አንዴ። ቤተሰቦቼ ይቅርታ፣ በዚህ አጋጣሚ እናንተንም ነው አንድ ላይ prank ያደረኳችሁ። ቆይ እሱ እንደዚህ የተናደደብኝ ተመልካች፣ ወላሂ ይቅርታ ቤተሰቦቼ በጣም ይቅርታ። ጆሲ እንደዚህ የተናደደብኝ እናንተ እንዳትናደዱ፣ just ፈታ በሉ እሺ፣ enjoy እንድታደርጉና እንደዚሁም የስደትን መጥፎነት ትምህርት ይሆናል ብዬ ነው guys ይህንን ቪዲዮ እንትን ያልኩት እና please እንዳትናደዱብኝ። ጆሲን እንዴት አድርጌ እንደማረጋጋው አላቅም፣ እንዴት አድርጌ እንደማረጋጋው አላቅም። ብቻ ጆ ወላሂ ጆ አላህ ፍራሽ ወላሂ እሺ ቆይ ወላሂ አንተ prank normal እኮ የስሸወድኩ ወላሂ
እኮ ማርያም ረጫለሁ።
በቃ sorry አልኩህ አንተ። ኧረ ጆሲ እሺ ቆይ እሺ፣ አንተ እንደዚህ ከሆንክ ተመልካች እንዴት ነው የሚሆነው? እሱንም እኮ ነው prank ያደረኩት ወላሂ።
ኧረ ይደብራል እንደዚህ። እንኳን እኔ ይሄን ቪዲዮ እንዳት post ይቅርብ፣ እንዳት post ይሄን ቪዲዮ ልቀቀው።
No ትምህርታዊ ነው፣ by the way ትምህርታዊ ቪዲዮ ነው። እኔ ያየሁበትን angle ወላሂ። እሺ ላስረዳሽ፣ እሺ ላስረዳ። ስማኝ፣ ቆይ ቆመ፣ ስማኝ፣ ስማኝ።
እሺ ምን እሺ እጄ ልቀቀኝ።
እኮ ተረጋጋና ስማኝ፣ ስማኝ፣ ተረጋጋ፣ ስማኝ፣ ቆይ ስማኝ። ያው ሀሳቡ የመጣልኝ እንዴት መሰለህ? ስማኝ፣ ቆይ ሀሳቡ የመጣልኝ እንደዚህ ስደት ምናምን የሚሞክሩ ምናምን ሰዎች አሉ አይደለ? ለእነሱ ትምህርት እንዲሆን ስደት መጥፎ እንደሆነ እንዲሁም የጓደኝነትን ደግሞ እንትን ማየት ፈልጌ ገባ።
በጣም ያስጠላል።
እንደዛ ነው። እና ቤተሰቦች እርግጠኛ ነኝ ትማሩበታላችሁ። እኔ ባሰብኩት angle የተናደዳችሁም ካላችሁ በጣም ይቅርታ ይቅርታ ይቅርታን የሚያክል ነገር የለም። ይቅርታ ይቅርታ ወንድም ይቅርታ። ወላሂ አሁን በቃ የምሬ ነው የምልህ። በጣም ሲጀመር አውቃለሁ አንተ ምርጥ ሰው ነህ፣ ጥሩ ሰው ነህ። ግን አሁን ደግሞ የበለጠ ደግሞ more በቃ confidence እንዲኖረኝ ነው እንትን ያለኝ። እና ቤተሰቦቼ በክፉ አትዩብኝ፣ እንድትማሩበት ነው፣ እንድትዝናኑበት ሳይሆን እንድትማሩበት ነው። እንዲሁም ስደት ላይ ያሉ ሰዎች፣ እንዲሁም ስደት ለመሄድ ያሰቡ ሰዎች ስደት መጥፎ ነገር እንደሆነ፣ እዚሁ ሀገር ውስጥ ደግሞ ሰርተን ማሳካት እንደምንችል፣ ይሄ አስታራቂውንም እዚሁ ሰርተን ጠንክረን ሰርተን ምን ብለን ሁሉም ነገር ተሳክቶ ፕሮግራም አንተ መጀመሪያ ያለብህን እኔ መጀመሪያ ያለብኝን እዚሁ ሰርተን ተጋግዘን ማድረግ እንደምንችል አሁን የነገርከኝን ገባ እዚሁ እንሰራለን እያልከኝ ነው።
አንተ ካሜራ እዛ ሄጄ እገዛላለሁ።
እኔ ደግሞ ቆይ ልንገርህ፣ እሺ
እዚሁ እኛ አልገዛም፣ እገዛለሁ ሰርቼ አንድ አመት 2 አመትም ይፍጅብኝ it's okay እገዛለሁ።
ይሄንን ነገር ደግሞ ለእነሱ ትምህርት ነው የሆነው። አሁን ምንድነው ያሰብኩ እንዴት መሰላችሁ guys፣ እኔ በቃ እዛ ሄጄ ሰርቼ ካልሆነ አንተ እዛም ያጋጥመኝን ነገር እኮ አላውቅም፣ ግን በቃ እዛ ሄጄ ሰርቼ እንደዚህ ቶሎ የሚለወጠው እዚህ ሰርተ መለወጥ የለም፣ እንደዛ አይነት ነው። ጆሲስ እዚህ ሰርተን መለወጥ እንደምንችል እዛ ደግሞ የጠበቅነው ጥሩ ነገር ባይሆንስ የሚለው እኮ እንደዛ
ከዛ አንጻር ነው ለአንተ አስቤ እንደዛ ያልኩት።
ስለዚህ ይሄን ነገር አስተማሪ ነው አይደለ?
እሱማ እንዴ መጀመሪያ እኔ ያው ብቻ በእኔ ቦታ ብትሆን ስሜቱ
እኔም እንደዛ ነው። ስለዚህ አሁን ግን ምን ትለኛለህ ይሄን idea በማምጣት?
አይ አሪፍ ነው። አሁን እንዳልሽው ከሆነ አሪፍ ነው። የሰው ልጅ በተለይ ወደ የተሻለ ህይወትን ፍለጋ መሄድ በጣም ጥሩ ነገር ነው። ግን ደግሞ የምንሄድበት መንገድ ይወስነዋል። በሰላማዊ መንገድ ሲሆንና እንደዚህ በህገወጥ መንገድ ሲሆን ጥሩ አይደለም። አሁን እሱ እያለኝ የነበረው በህገወጥ፣ እሱ ደግሞ እኛ ራሳችን በአቅማችን ስንት ቲክቶክ ላይ ስንት እንትን ሰብስበንላቸዋል ማለት ነው። እዛ ለተጎዱት እዛ በጣም ብዙ ሰዎች እየተገረፉ ምን እያሉ በሊቢያ ለሚሄዱት እና still እስካሁን አለ እንደዛ አይነት ሰው። ስለዚህ ወደ መጥፎ ነገር ነው። በቃ እንደዚህ በህገ ወጥ መሄድ ምን ማለት በጣም መጥፎና አስከፊ ነገር ነው። ለቤተሰብ ስቃይን ማትረፍ ነው። ስለዚህ ሁላችሁም በቻላችሁ መጠን ይህን ቪዲዮ የምታዩት ሀገራችን ላይ አንድ እንጀራ በልቶ ማደር ትልቅነት ነው። ገብቷችኋል? እዛ ሄደን ገና V8 ከሚያምረን እዚች ሆነን በታክሲ እየተንቀሳቀስን አንድ እንጀራችን ከቤተሰብ ጋር ደስ የሚል
ሰላም የደስታ ኑሮ፣ ከዛ ሰርተንም ደግሞ ሀብታም መሆንም እንችላለን።
በቃ ሀብታም የፈለጉት ነገር እዚህ ማግኘት ይቻላል። እንደዚህ መሆኑን ባቅ እንደዚህ አልናደድም ነበር፣ ግን በነገርክኝ ሀሳብ
By the way ተመልካችም አልነገርኳቸውም idea ውን። Please ቤተሰቦች እናንተም comment ላይ አሙዬ ይቅርታ አድርገንልሃል፣ ያሰብከውን ሀሳብ ተረድተን ትምህርታዊ መሆኑን ገብቶን ተረድተነዋል በሉኝ please። ያለበለዚያ እኔ በጆሲ እንደዚህ ማለት እዚህ ጋር አየው ለምሳሌ 100,000 ሰው ካየው 100,000 ሰው እንዳንተ ቢሆን ቢጎ ያስተረጋል። ብቻ ለማንኛውም ቤተሰቦች እንደተማራችሁበት ተስፋ አደርጋለሁ።
የምር ግን ቆንጆ ሀሳብ ነው። እኔ አሁን ስናገረኝ ወድጄዋለሁ በጣም። እኔ ራሴ የማስበው ነገር ነበር፣ በምን አይነት መልኩ ልስራው ነው እንጂ ይሄ ሀሳብ ግዴታ ነው። እንኳን አንድ ቪዲዮ ብቻ የሚበቃው አይደለም ባይጽ ይሄ ነገም በተሻለ ሀሳብ ደግሞ ቆንጆ አድርገን መስራት
ቁጭ ብለን እኮ ማውራት እንችል ነበር ይሄን ነገር። ግንስ ጓደኝነት፣ ሁለት ደግሞ ስሜቱ ማለት እንደዚህ ከምናወራ ስሜቱን real ኡን ስሜት የተሰማውን ስሜት አይታችኋል።
ሁካታ ፈጠርክ።
ቤተሰብ ጋር ብሄድ ቤተሰብ እያለቀሰ ጆሲ እያለቀሰ ነበር። አየህ፣ ስለዚህ ይሄ ነገር እንደዚህ ቆመን አሁን ብንወያይ ምናምን ማንም አያለቅስም፣ ምክር ብቻ ነው የምንሰጠው። ግን real ኡን ስሜት እንዲታይ ስለፈለግኩ ነው በዚህ
አይ በጣም ቆንጆ ነው። ቤተሰቦች ያው አናዶኝ ነበረ፣ ይቅርታ አድርጌለታለሁ እኔ፣ እናንተም ይቅርታ አድርጉለት።
ይቅርታ አድርጉልኝ ቤተሰቦች እና family ዎች። ጆዬ እዚህ ሆነን እናሳካዋለን አላማችንን እንዳፈራ ወላሂ። ዋናው አዎ እሱ ነው። በቃ ዋናው ፈጣሪን ይዘን መጓዝ ነው። ሌላው ነገር ተራ ነው። ገንዘብ ይመጣል ይሄዳል።
ሁሉም ነገር አዎ።
አዎ ከኛ የሚጠበቀው ምንድን ነው? ከፈጣሪያችን ጋር ሳንጣላ፣ ፈጣሪን ሳናስቀይም፣ እያስደሰት ነው ከምናገኘው እየረዳን፣ ቤተሰብን እያገዝን፣ የተቸገረን እየረዳን ስንል ፈጣሪ ራሱ አላማችንን በቶሎ እና የኔ አባት በጣም ነው የምወደው።
ያሳካልናል። ኧረ ያሳካልናል።
በዚህ አጋጣሚ እንድታውቅ እፈልጋለሁኝ። ቤተሰቦቼ እናንተንም በጣም ነው የምወዳችሁ። እንደተጨነቃችሁ የጆሲን ጭንቀት እንደሚሰማችሁ sure 100% እርግጠኛ ነኝ። የጆሲ የነበረው ጭንቀት እናንተ ጋርም እንደነበረ sure ነኝ። ምክንያቱም እናንተም ከጆሲ ጋር አንድ ናችሁ። ለእኔ ብትርቁም ግን በቃ የቅርብ ሩቅ ናቸውና እንደዚሁ እንደሚሆን እንትን እላለሁ።
የቅርብ ሩቅ ናቸው።
በጣም ይቅርታ ስላስጨነቅኳችሁ በጣም ነው የማመሰግነው። እስከዚህ ድረስ ስለተከታተላችሁኝ እወዳችኋለሁ። በጣም ነው የማመሰግናችሁ። ሁሌም ውድድድድድድ ነው ማድረጋችሁ። አላህ ሁላችሁንም ያሰባችሁትን ነገር ያሳካላችሁ። ህይወታችሁ ላይ ደስታ በደስታ ያድርገው። ደስተኛን ህይወት ያኑራችሁ። እንዲሁም ስደት ያሰባችሁ ሰዎች አብሽሩ፣ እዚሁ ሀገራችን ላይ ሰርተን እንለወጣለን። ውጭም ሀገር ያላችሁ ደግሞ አላህ ያግዛችሁ፣ አላህ ይርዳችሁ።
በሰላም ሀገራችሁ ያግባችሁ።
የሄዳችሁበትን ዓላማ አሳክታችሁ ወደ ሀገራችሁ ገብታችሁ ደግሞ ቤተሰቦቻችሁ ረድታችሁ እናንተ ኑሩ።
የምትፈልጉትን ህይወት ኑሩ።
እንወዳችኋለን።
በቀጣይ
በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።